ተመልካቾቻችን፣ ዛሬ ደግሞ በሁለተኛው ጊዜ ተገናኝተናል። ባለፈው ከነቢይ ከበደ ጋር ጥሩ ጊዜ እንደነበረን አይታቸዋል። በዛሬው ልዩ ፕሮግራማችን ላይ ሁለት ዶክተሮችን፣ የሕክምና ዶክተሮችን እዚህ ስቱዲዮ ጋብዘናል። ቃለ መጠይቁን ማደርግላችሁ እኔ ፓስተር ማቴዎስ ነኝ። እዚህ መጠይቁ ላይ የጋበዝናቸው እንግዶች የመጀመሪያው ዶክተር ቴድሮስ ጌታሁን ይባላል። በጥቁር አንበሳ ስፔሻላይዝድ ሆስፒታል እናቶችና ህጻናት specialty ድህረ ምረቃ ትምህርት ላይ ነው። ዶክተር ቴድሮስ ዛሬ ቀጥታ እዛ ጥቁር አንበሳ ሆስፒታል አድሮ ነው ቀጥታ ወደዚህ የመጣው። እናመሰግናለን። እንኳን ደህና መጣ። የዶክተር ቴድሮስ ለየት የሚያደርገው የዛሬ ሳምንት የሚያገባል። እንግዲህ የዛሬ ሳምንትም እዚህ ቀረጻ አለን ማለት ነው ከእሱ ጋር። ዶክተር ሚሊዮን በጣም አመሰግናለሁ። በዶክተር ምህረት በኩል የተዋወቅነው እና ዶክተር ሚሊዮን ሞላ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የጥናትና ምርምር ዳይሬክተር፣ የተላላፊ በሽታዎች ተመራማሪ፣ በሆስፒታሉ የኮቪድ-19 ምርመራ ሕክምና ቡድን አባል ነው። ከዚህ በፊትም በቴሌቪዥን መግለጫ ሲሰጥ እዛ የነበረው ቀረጻ ላይ አይቼዋለሁ። ጥሪያችንን አክብረህ ወደ ዛሬው ጥያቄያችን ፈቃደኛ ሆነህ ስለመጣ ዶክተር ሚሊዮን እግዚአብሔር ይባርክ። በጣም እናመሰግናለን።
እኔም ስለጋበዛችሁ በጣም አመሰግናለሁ።
ዛሬ ደግሞ የዛሬ ዝግጅታችን በአጠቃላይ ማለት ይቻላል የሚመለከተው ስለ ኮሮና ቫይረስ ኮቪድ-19 ስለሆነ ስለዚህ እነዚህን ሐኪሞችን የጋበዝነው ለዚህ ነው። በቀጥታ ወደ ፕሮግራማችን እንሄዳለን። አስቀድሜ ጥያቄውን ማቀርበው ለዶክተር ቴድሮስ ነው። የጥያቄው የሚለው ምንድን ነው? በአሁኑ ሰዓት የኮሮና ቫይረስ በሀገራችን ምን ደረጃ ላይ ይገኛል?
ያው ሀገራችን ኮሮና ከገባ ረጅም ጊዜ ያስቆጠረ፣ almost ጊዜያቶች ሄዱ፣ ወደ 2 ወር እየመጣ ነው። ግን የ case ኡ ማለት የታማሚዎች መጠን የመጨመር መጠኑም እንደዚሁ አሁን ባለበት ደረጃ በጣም መጠነኛ case ነው እየታየ ያለው። ግን ያው ሀገራችን ላይ ያለው ቁጥር መጠኑ ትንሽ ቢሆንም ከጊዜ ጊዜ ከሀገራቶች አንጻር ደግሞ እየተስፋፋ ያለበት ሁኔታ ነው ያለው። መጀመሪያ ሲጀምር አዲስ አበባ ላይ ብቻ ነበር እየታየ የነበረው። አሁን ግን ክፍለ ሀገራትን እያካተተ ነው። ጅማ፣ ድሬዳዋ፣ እነዚህ የተለያዩ ባህር ዳር ሁሉ እየተከሰተ ስለሆነ ያለው ሁኔታ በብዙ ሀገራቶች እየታየ መሆኑ እየጨመረ እየሄደና የአስፈሪ ሁኔታ ያለበት ሁኔታ ነው ያለው እና እየጨመረ እየሄደ ያለበት ሁኔታ ነው። ሰው መዘናጋት የለበትም።
የሚቀጥለውን ጥያቄ ዶክተር ሚሊዮን ነው። ዶክተር ሚሊዮን ባለትዳር ነው። የአንድ 5 ወር 6 ወር ሆኖታል ካገባ። ትኩስ ባለትዳር ነው። በጥሩ ሁኔታ ኮሮና ቫይረስን ሸውዶታል። እንግዲህ ቢዘናጋ ኖሮ ይደርስበት ነበር። ከወጪው ግን አልዳንም። Anyways ዶክተር ሚሊዮን፣ ሰዎች በበሽታው ከመያዛቸው በፊት በሽታውን የመቋቋምን አቅምን እንዴት ማዳበር ይችላሉ ትላለን እንደ ሙያዊ ገለጻ?
እሺ፣ አመሰግናለሁ ስለጋበዛችሁኝ። የበሽታ የመከላከል አቅም ወይም ደግሞ immunity ለቫይረስ ብቻ ተብሎ የሚሰራ ሳይሆን አጠቃላይ የሰውነት የበሽታ የመከላከል አቅማችን እንዴት ይዳብራል የሚለውን ነገር ብናይ ለአንድ ሰው immune competent ወይም ደግሞ የበሽታ የመከላከል አቅሙ ጤነኛ ነው የሚባለው በሶስት angle ኦች ማየት እንችላለን። የተመጣጠነና በቂ ምግብ የሚያገኝ ከሆነ፣ በቂ ፈሳሽ የሚወስድ ከሆነ፣ የዕለት ዕለት እንቅስቃሴያችንን ነገሮችን ያለ ችግር ያለምንም ተጽዕኖ ማድረግ የሚችል ሲሆንና የምርታማ የሆነ ነገር ሲያሳይ ነው። የዓለም የጤና ድርጅት የበሽታ ያለመኖር ብቻ ሳይሆን እነዚህ ነገሮች መሟላታቸው አንድ ሰው ጤነኛ ያስብለዋል። ስለዚህ የበሽታ የመከላከል አቅማችንን ለመጨመር መደረግ ያለባቸው ምንድን ነው? የተመጣጠነ ምግብ ማግኘት አለብን። Exercise ማድረግ አለብን። ፈሳሽ መውሰድ በብዛት መውሰድ አለብን። የበሽታ ምልክቶችም ሲታዩ ወዲያውኑ የሕክምና ተቋም ሄዶ እነዛን ነገሮች check ማስደረግ አለብን። አንድ ሰው የበሽታ የመከላከል አቅሙ በተጨማሪ የሚጨምርበት ምንድን ነው? ያለውን የበሽታ የመከላከል አቅም ማወቅ አለበት። አሁን እኛ ጋር አልተለመደም እንጂ በየ6 ወሩ checkup ይደረጋል። ምን ሰውነቴ ምን እያደረገ ነው፣ ምን ያስፈልገዋል የሚለውን ነገር በየ6 ወሩ checkup ማድረግ አለብን ማለት ነው። ስለዚህ ወደዚህኛው ደግሞ ወደ ኮሮና ቫይረስ ኮቪድ-19 የሚያመጣውን በሽታ ለመከላከል ምን ማድረግ አለበት የሚባለው ከዚህ የተለየ ነገር አይደለም። ራሱን የሚመቸውና መደረግ የሚገባቸውን ነገሮች በየጊዜው ማድረግ ነው። ከላይ የጠቀስኳቸው ነገሮች ጨምሮ ማለት ነው። ስለዚህ የኮሮና ቫይረስ የመተንፈሻ አካላትን ነው በአብዛኛው የሚያጠቃው። የመተንፈሻ አካላት ደግሞ በአብዛኛው epithelial cell የምንለው ሽፋን አላቸው። እነሱ ደግሞ ቶሎ ቶሎ በብዛት ይመረታሉ፣ በብዛት ይሞታሉ። እነዚህ መመረታቸውና ማደጋቸውን ለማመጣጠን ቫይታሚን ሲ ያለባቸውን ፍራፍሬዎች መጠቀም ቶሎ ቶሎ የመዳን ቶሎ ቶሎ ስራቸውን የመስራት እነዛ ነገሮችን ያግዘናል ማለት ነው። ከዚህም በተጨማሪ በብዛት ፈሳሽ መውሰድ፣ ምክንያቱም የመተንፈሻ አካላት የላይኛው የመተንፈሻና የታችኛው የመተንፈሻ አካላት አየር ይወጣል ይገባል። በተፈጥሮ የጥቃቅን ፀጉሮች አሉ፣ ጥቃቅን ሴሎች አሉ። እነዛ ነገሮች ስራውን ጠብቆ በደንብ እንዲሄድ የሚያደርጉ ማለት ነው። እነሱን መንከባከብ ነው። ስለዚህ እነሱ ለመንከባከብ ደግሞ አትክልትና ፍራፍሬ በጣም ትልቅ ቦታ አለው ማለት ነው። እነዚህን የመሳሰሉ ነገሮችን ማድረግ ጥሩ ነው። ሌላኛው ደግሞ ቀለል ያለ exercise ኦችን መስራት፣ ከቀለል ያለ እስከ ከበድ ወዳለው መሄድ ነው። Exercise ስንሰራ ምንድነው የሚሆነው? ቅድም የነገርኩህ የበሽታ የመከላከል አቅማችን እየጨመረ ይመጣል። Epithelial ሴሎች ያልኩ mucus layer lining ኦች ወይም ደግሞ የአንዳንድ አለርጂ የሆኑ ወይም ደግሞ ሰውነታችን ቶሎ ሊያስቆጡ የሚችሉ ነገሮችን ሰውነታችን በቶሎ እንዲመልስ የመተንፈሻ አካላችን ሁልጊዜ ስራ ላይ መሆን አለበት። ሲሰራ ሁልጊዜ እነዚህ አዳዲስ ሴሎች ይሰራሉ፣ አሮጌዎች ይወገዳሉ። ስለዚህ ተፈጥሮ የሰጠን ነገር እኛ በእነዚህ ነገሮች መደገፍ አለብን ማለት ነው። ከሞላ ጎደል ይህን ይመስላል።
Good። ምንድን ነው ቫይታሚን ሲ ሰውነታችን አያመነጭም ቫይታሚን ሲ፣ ስለዚህ ከሌላ ነው ማግኘት የሚባለው ነገር።
ቫይታሚን ሲ ወይም ደግሞ citrus fruit የምንላቸው አለ። Citrus fruit ቫይታሚን ሲ ለጤናማ የሴል ወይም ለህዋስ እድገት የበሽታ የመከላከል አቅም የሚፈልጋቸውን ኬሚካሎች ከዛ ያገኛል ሰውነታችን ማለት ነው። ስለዚህ extra ወይም ደግሞ ከውጭ ከነዚህ ከፍራፍሬዎች ወይም ደግሞ citrus fruit
ከውጭ ሰውነታችን ራሱ ከውጭ ይፈልጋል እነዚህ አይነት ነገሮችን።
ይፈልጓል። Citrus fruit ምነው ለምሳሌ ሎሚ ይጨምራል፣ ብርቱካን ይጨምራል። እነዚህ ነገሮች በአብዛኛው በቫይታሚን ሲ የበለጸጉ ስለሆኑ ሁልጊዜ ብናገኛቸው ልክ እንደ ምግብና ውሃ ሁልጊዜ ብናገኛቸው በጣም ይመረጣል።
Good good ዶክተር ሚሊዮን። ዶክተር ቴዲ ወደ አንተ ልምጣና አንድ ሰው በበሽታው ተያዘ ሲባል ምልክቱ ምንድን ነው? ከበሽታ ዳነ የሚባለው ደግሞ ምን ለውጥ ሲታይ ነው?
በሽታው ይሄ ኮሮና ቫይረስ ምልክቶች በባህሪው አሁን የተለየ ከእስከዛሬ ከምናውቃቸው ህመሞች የተለየ አይነት ምልክት መጠበቅ የለብንም። በባህሪው ይሄ በሽታ ያው common እስከዛሬ የመተንፈሻ አካላትን የሚያጠቁ ህመሞች የሚያሳዩትን ምልክት በብዛት ያሳያል። እነዛ ማለት ምልክቶቹ እነማን ናቸው? ለምሳሌ አንድ ሰው ጉንፋን ሲይዝ አፍንጫውን ይበላዋል፣ ንፍጥ ይበዛል፣ መተንፈሻ ይሄ እነዚህ ጉሮሮችን እንደማሳከክ፣ ትንሽ ቆየት ሲል ደግሞ እንደማሳል ምልክት ሊያሳይ ይችላል። ወገቤን አመመኝ፣ ብርድ ብርድ፣ ትኩሳት የመሳሰሉ፣ አንዳንድ የማንጠብቃቸው ደግሞ እነዚህ ተቅማጥ የመሳሰሉት ቁርጠት ራሱ ሊከሰት ይችላል። ይሄኛው እስከዛሬ የምናውቃቸው የመተንፈሻ አካላትን የሚያጠቁ ህመሞች ምልክቶች እንጂ ኮሮና በባህሪው የተለየ ህመም አለማሳየቱ ነው አንድ በሽታው እንዲያከብደው ያደረገው። ስለዚህ እነዚህ ምልክቶች ኮሮና ምልክት ላይ ግን ይሄ mild የሚባለው ደረጃ ላይ የሚታዩት ምልክቶች ናቸው። ከፍ እያለ ሲሄድ ደግሞ ሰው መተንፈስ ይከብደዋል፣ አየር ማጠር ይጀምራል። እንደገና ሰውየው መጨናነቅ ይጀምራል። መደበኛ ስራዎችን መስራት ያቅታል። ይሄ severe የሚባለው ደረጃ ሲደርስ ደግሞ ይሄ end organ damage የሚባሉት መጎዳት ይጀምራሉ። ማለት ይሄ ከመተንፈሻ አካል በዘለለ ሌሎች እንደነ ኩላሊት የመሳሰሉ አካላቶች ይጎዳሉ። ልብ ሊጎዳ ይችላል። አይምሮ ሊጎዳ ይችላል። አንጀት ስራውን መስራት ሊከብደው ይችላል። ፈሳሽ ከማጠር የተነሳ ሰውየው shock ውስጥ ሊገባ ይችላል። ስለዚህ ደረጃ ይኖረዋል ማለት ነው። እነዚህን አይነት ምልክቶች ያሳየ ሰው፣ ስለዚህ አብዛኞቹ ለምሳሌ የወገብ ህመም አለኝ ብሎ የሚሄድ ሰው check ሲደረግ ባደጉት ሀገራቶች በሽታው ተገኝቶበት ይገኛል። ስለዚህ እነዚህ አይነት ምልክቶች ሊታዩ ይችላሉ። ምልክቶቹ እነዚህ ሲሆን ያው ዳነ ብለን የምንገልጸው ደግሞ ምንድነው? አሁን ባለው criteria አንድ ሰው ሕክምና ክትትል የተደረገለት እነዚህ ያልናቸው ቅድም የጠቀስናቸው ምልክቶች ሙሉ በሙሉ መጥፋት ይጠበቅበታል። እነሱ ከጠፉ በኋላ ደግሞ የሚደረጉት ምርመራዎች at least three consecutive investigation ማለት ሶስት ተከታታይ ምርመራዎች ሙሉ በሙሉ ነፃ መሆን አለባቸው። እነዚህን አይነት ስናገኝ ሰውየው ከበሽታ ነፃ ነው ተብሎ ይታሰባል።
አሁን በዚህ ጊዜ አንድ የሚያሰጋው እንትን ለምሳሌ ጉንፋን የያዘው ሰው፣ እኔ ከ2 ቀን በፊት ጉንፋን ይዞኝ ነበር እና መኝታ ቤት ገብቼ ዘጋው ልጆቼ ላይ እንዳይጋባ፣ እና ሁለተኛው ልጄ አንኳኳና ስከፍትለት ምልክቱ ምንድን ነው daddy ብሎ ጠየቀኝ። ቅድም ያልካቸውን ምልክት ብነግረው ኮሮና ቫይረስ አባቴን ይዞታል ሊል ነው ማለት ነው። እና ይህ ከጉንፋን ጋር የሚመሳሰል ነገር አለው።
በቃ
እንደውም በዚህ ላይ መጨመርላ አንድ ሰው ጉንፋን ይዞት ያስነጥሰዋል ወይ ያስለዋል እና ሲያስለው ንፍጥ ነገር አለው። Thank you ጌታ ያመሰግናለሁ ምናምን አለ። ምንድን ነው ስለው ኮሮና ደረቅ ነው ብለዋል፣ የኔ ለምለም ነገር ነው ሲል ሰምቻለሁ።
ያው ደረቅ ሳልና እነዚህ ማለት በባህሪው አክታ የሚያመርቱ የህመም የመተንፈሻ አካል የሚያጠቁ እነዚህ bacterial ተብሎ ስለሚታሰቡ ይሄኛው viral በሽታዎች በብዛት ደረቅ ሳል ስለሚያመጡ ተብሎ ስለ viral ኦች አጠቃላይ ይሄ ቫይረስ የሚባለው ከእነዚህ ማይክሮባዮሎጂያቸው ሲታይ ቫይረስ፣ ባክቴሪያ፣ የተለያዩ ተዋሲያኖች አሉና እነዚህ ቫይረስ የሚባሉት በብዛት መተንፈሻ አካልን ሲያጠቁ ደረቅ ሳል ነው የሚሆነው። ግን እነዚህ ባክቴሪያዎች በብዛት ደግሞ በብዛት ነው። በብዛት ሲባል ያው ሁሌም ማለት አይደለም። ስለዚህ አንዳንድ ጊዜ ግን ያው አክታ ሊፈጥር ይችላል። አክታ አለው ማለት ግን ይሄ ከኮሮና ነፃ ነው ማለት አይደለም። ስለዚህ ሁሉም አሁን እየተደረገ ያለው ሁኔታ ምንድን ነው? አሁን በሆስፒታል ደረጃ በተለይ የተሰራ ያለው ሁሉም አይነት ይሄ የሳምባ ምች የሚመስል የጉንፋን ምልክት ያለባቸው should be screened ማለት ነው፣ መመርመር አለባቸው። ከዛ አሁን ባሉን ምርመራዎች ደግሞ የምርመራው የበሽታውን ምርመራዎቹ ራሱ የበሽታውን የማግኘት አቅማቸው ራሱ በጣም limited ነው። እንደዛም ተመርምሮ ራሱ አንድ negative ሆነ ማለት ያ በሽታ ያ ሰውዬ ከህመሙ ነፃ ነው ማለት ላይሆን ይችላል። ስለዚህ ተደጋጋሚ አሁን በአንድ ምርመራ የመገኘት አሁን እነዚህ ሁለት አይነት ምርመራ ነው አሁን ለጊዜው ያላቸው። ከላይኛው የመተንፈሻ አካል ከታች ወረድ ብሎ ነው እየወሰዱ ያለው። ከላይኛው ሲሆን ይሄ ማለት ከዚህ ከአፍንጫችን እና ከጉሮሯችን ጫፍ ነው ናሙና እየወሰዱ እየተሰራ ያለው። እሱ የማግኘት አቅሙ ከ30 እና 35 አይበልጥም። ትንሽ ዝቅ ሲል ትንሽ ጨመር ይላል። ስለዚህ በጣም ትንሽ ነው፣ በሽታው ያለበት ሰው የመገኘት አቅሙ በጣም ትንሽ ነው እና ያም ሆኖ ምልክት ያለበት ሰው ተደጋጋሚ check መደረግ ይኖርበታል።
ምናልባት እዚህ ላይ ለመጨመር
እሺ ዶክተር ሚሊዮን።
ብዙዎቹ አሁን እየተቸገሩ ያሉት ምንድነው? የሳምባ ምች፣ የሳምባ በሽታ፣ የአለርጂ እነዚህ ነገሮች ተቀላቅለው ምልክታቸው በአብዛኛው አንድ አይነት ስለሆነ ለመለየት በጣም ይቸገራል። ምንድነው በቀላሉ ለምሳሌ tuberculosis እና አሁን የተፈጠረውን የኮሮና pandemic or COVID-19 ለየው ሳል ያለበት፣ አክታ ያለውም የሌለው፣ ትንፋሽ ማጠር፣ ትኩሳት፣ ሌሊት ሌሊት ማላብ፣ ምግብ ፍላጎት መቀነስ፣ ክብደት መቀነስ፣ እንደዚህ ነገሮች 15 ቀንና ከዛ በላይ ከመጣባቸው tuberculosis ነው ብለን እንጠረጥራለን። ከዛ ወደ ምርመራው እንሄዳለን። የሳምባ ምች ደግሞ ትንፋሽ ማጠር በአንድ ጊዜም ሊመጣ ይችላል። ሳል ይኖረዋል፣ አክታ ሊኖረውም ላይኖረውም ይችላል። ግን ምንድነው ጊዜ ይሰጣል አብዛኛው ነገር። አሁን የኮቪድ-19 ትልቁ ትልቁ ነገር ጊዜ አለመስጠቱ ነው። ብዙዎቹ እስከ ቫይረሱ ሰውነታቸው እስከገባ ጀምሮ እስከ 14ተኛው ቀን ድረስ maximum ላያሳዩ ይችላል ምልክቶቹ። አንዳንዶቹ ደግሞ በ5 እስከ 6 ቀን ውስጥ ምልክቱን ሊያሳዩ ይችላል። ምልክቱን ሲያሳዩ የመጀመሪያው ምልክት የሚሆነው ምንድነው? እንደዚህ ማስነጠስ ብዙ አይኖረውም፣ ሳል ግን አለውና ከፍተኛ የሆነ ራስ ምታት አለው አንድ ላይ ተያይዞ ይመጣ ማለት ነው። ያኛው ሲሆን ወደ ጥርጣሬ እንሄዳለን።
ራስ ምታቱ ከ39 በላይ።
አሁን የዓለም ጤና ድርጅት ያስቀመጠው cut point አለ፣ 37.5 ዲግሪ ሴንቲግሬድ። እሱና ከዛ በላይ ከሆነ እንጠረጥረዋለን። ጥርጣሬ suspect የምንለው ውስጥ እናስገባለን። እዛኛው ላይ contact history ወይም ደግሞ travel history የሚለውን ነገር ደግሞ እንጨምራለን። ምንድነው የጉዞ ታሪክ ያለው ወይም ደግሞ ቫይረሱ ካለበት አገር የመጣ ወይም ደግሞ ቫይረሱ ያለበት ሰው ጋር ንክኪ ያላቸውን ብለን ጨምረን ተጠርጣሪ ወይም ደግሞ suspected ብለን እናስቀምጣለን። Suspected ብለን ካስቀመጥን በኋላ ወደ ምርመራ እንልካቸዋለን ማለት ነው። ስለዚህ ከሞላ ጎደል ምልክቶቹ በጣም ቢመሳሰሉም ግን ይሄ ነገር በጣም አጣዳፊ ነው። በሶስት አይነት ሊገለጽ ይችላል። Mild፣ moderate እና severe። ይህም አነስተኛው፣ መካከለኛው፣ ከፍተኛው። እንግዲህ አሁን በአብዛኛው እኛ እያየን ያለነው mild የሚባለው ነው። Severe የሆነው ICU የሚፈልጉ ታካሚዎች ለጊዜው ያን ያህል ብዙ እንትን አይደለም። ስለዚህ ምንድነው ታካሚ ምልክቱን ማሳየት ከጀመረ ጀምሮ እስካሉ ድረስ ስንቆጥር እስከ 14 ቀን ልንጠብቅ እንችላለን። ይህ ማለት ግን እስከ 14ተኛው ቀን ድረስ አያስተላልፉም ማለት አይደለም፣ ደግሞ ጤነኞች ናቸው ማለት አይደለም። ምልክቱን ያሳያሉ፣ ግን ምልክቱንም ሳያሳዩ የማስተላለፍ ነገር አለ። እሱን ያው በኋላ እናየዋለን ብዬ ስላሰብኩ ነው። እና እንደዚህ ነገሮች አሉ። ምልክቶቹ በጣም ያስቸግራሉ። ቢያስቸግሩም ግን እነዚህ ትንሽ ለየት ያሉት አጣዳፊ መሆኑና ራስ ምታት ተከትሎ መምጣቱ፣ እዚህ አካባቢ መከርከሩ፣ ጉሮሮ መያዙ፣ እነዚህ ነገሮቹ ትንሽ ለየት ያደርጉ።
Okay ዶክተር ሚሊዮን ለዶክተር ቴድሮስ ለተጠየቀው ጥያቄ መጨመሪያ ነው የሰጠው። ስለዚህ ያንተን ጥያቄ እጠይቅሃለሁ። በአሁኑ ሰዓት ቫይረሱ በብዛት የሚመጣው ከንጽህና ጉድለት ነው እየተባለ ነው። እጃችሁን ታጠቡ ምናምን ምናምን እንደዚህ እንደዚህ ይባላል እና አንዳንድ ነገሩን ስትመለከት ግን አሁን በበሽታው የተያዙ ለምሳሌ የካናዳው ጠቅላይ ሚኒስትር ባለቤት በዚህ በሽታ ተይዛለች። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን እና አንዳንድ የእግር ኳስ ተጫዋቾች፣ አሰልጣኞች ምናምን እንደዚህ ከስፖርት ችግር ነው ሲባል እነሱ እንትን ንጽህና ሲባል ለምሳሌ የሳውዲ ልዑል ቤተሰቦች ላይ 150 ሰዎች በዚህ ነገር እንደተጠረጠሩ ይነገራል። እና እነዚህ ቦታዎች ላይ ለንጽህና ጥያቄ የለም እና first class ናቸው አሁን የጠራኋቸው ሁሉ። እና እንዴት ነው አሁን በንጽህና ጉድለት ነው ሲባል እዛ ንጽህና ጉድለት ተገኝቶ ነው ወይ የሚል የሆነ confusion ይፈጥርብኛል ብዙ ጊዜ ሳስበው። እንዴት ፈታ ታደርገዋለህ አንተ እንደዚህ አይነት?
በጣም ጥሩ ጥያቄ ነው። ንጽህና ቆንጆ ነው፣ ምንም ድርድር የሌለው ነገር ነው። ነገር ግን ይሄ ቫይረስ ኮሮና ቫይረስ ወይም ኮቪድ-19 ዓለም ላይ ወረርሽኝ እንደዚህ ሲያመጣ ብዙዎቹ ነገሮች ለመጀመሪያ ጊዜ ስለሆነ የቀረቡ መላምቶችን እያፈረሰ እየመጣ ያለ ነገር ነው። በንጽህና ጉድለት ነው፣ በትንፋሽ ነው፣ በ droplet ነው፣ በእንትን ነው። ብዙ ነገሮች አዳዲስ ስለሆኑ ጥናትና ምርምር ላይ እየሄዱ ነው ያሉት ናቸው። ኮቪድ አሁን የዓለም ጤና ድርጅት ባወጣው በትንፋሽ ይተላለፋል። ትንፋሽ ደግሞ እንዴት ነው የሚሆነው ሲል በመናገር ሊሆን ይችላል፣ ጮክ ብሎ አንዳንድ ሰው ሲያወራ በማስነጠስ ሊሆን ይችላል፣ በማሳል ሊሆን ይችላል። Droplet ደግሞ የተነፈስነውን ነገር፣ ከአፋችን የወጣውን ነገር፣ ያ microbe በ1 ሜትር ርቀት የተባለው ቫይረሱ በ1 ሜትር ተጓጉዞ እንደዛኛው ሰውዬ ላይ ሊያርፍ ይችላል የሚለው ነገር ነው። ስለዚህ የዓለም ጤና ድርጅት ነው የምንከተለው። የዓለም ጤና ድርጅት ያወጣው ደግሞ ቫይረሱ በእነዚህ ቅድም በነገርኳቸው በማስነጠስ፣ በማሳል፣ በማውራት እና በ droplet ሊተላለፍ ይችላል ነው እንጂ ንጽህና አይደለም። አሁን ንጽህና የሰውን ነገር የለወጠው ተብሎ የሚታሰበው ከቤት አትውጡ፣ ከቤት መውጣት ግድ ከሆነባችሁ ማስክ ማድረግና እጅ መታጠብ ያለ። እጅ ለምንድን ነው የምንታጠበው? የቫይረሱ የላይኛው ክፍል በሳሙና አረፋ መሞት ስለሚችል ነው። ስለዚህ ቫይረሱን በጣም ንጹህ ሆኜ ቫይረሱ ያለበትን ሰው ብጨብጥ እዛ ላይ ካለ ቫይረሱ ወደ እኔ ይመጣል። ቫይረሱ እጅ ላይ ደግሞ ካለ አፍንጫዬና እጄን ስነካካ ይተላለፋል ማለት ነው ወደ እኔ። ስለዚህ ለ20 ሰከንድ ማጠብ ያለብን ምንድነው? እጃችን አረፋ ሲሰራ ያኛው አረፋ ሳሙና እጃችን ላይ ስላለ ሳይሆን እጃችን ለ20 ሰከንድ ስናሸው የሚፈጥረው አረፋ የቫይረሱን የላይኛውን ሽፋን ያቀልጠዋል። ስለዚህ ቫይረሱ ይሞታል ማለት ነው። ስለዚህ መታጠብ ብዙ ጊዜ የሚተሳሰሩ ከንጽህና ጋር ስለሆነ ነው። ነገር ግን ትክክለኛው ነገር የዓለም ጤና ድርጅት recommend የሚያደርገው እጃችንን በሳሙናና ውሃ ለ20 ሰከንድ ደጋግሞ መታጠብ፣ ውሃና ሳሙና ማናገኝ ከሆነ፣ የማናገኝበት ቦታ ካለ ደግሞ አልኮል ሳኒታይዘር ከ75% በላይ ያለው concentration እሱን ማለት ነው። ትክክል ፓስተር።
የትኛዋ ነች ግን priority ው ውሃ ነው ወይስ ይሄኛው ነው?
የተገኘው ነው። አሁን ምንድነው የተገኘው ነው። ምንድነው ሁለቱም ቫይረሱን ስለሚገድል ይሄኛው ከዚህ ይሻላል ያኛው ከዛ ይሻላል የሚባል ነገር አይደለም። ምንድነው እንዲሁም እዚህ ላስታውስ የምፈልገው እሺ፣ ትክክል።
ውሃ ስለሌለ እዚህ ጋር።
ስለዚህ በሳሙናና ውሃ እጄን ከታጠብኩኝ ምንም ነገር ካልነካው አልኮል ድጋሚ መጠቀም የለብኝም፣ ሳኒታይዘር መጠቀም የለብኝም። ሳሙናና ውሃ ሳልጠቀም ደግሞ ሳኒታይዘር እጄ ላይ ካለ እሱን ከተጠቀምኩኝ ሳሙናና ውሃ መጠቀም የለብኝም። ስለዚህ ምንም ሳይንሱ የሚለው ቫይረሱ በዚህ በቀላሉ ነገር ይሞታል።
ስለዚህ መተላለፊያውን ነው ለእጅ መታጠብ የምንጠቀመው።
በትክክል። ስለዚህ በንጽህና ጉድለት የሚመጣ ሳይሆን ቫይረሱ ካለ ብቻ ነው መተላለፍ የሚችለው ማለት ነው።
ያው እዚች ላይ ግን ለመጨመር ማለት ዶክተር ሚሊዮን እንዳለው ይህ ብዙ ጥቅም አለው እጅ መታጠብ by the way።
ጉድ ዶክተር ሚሊዮን፣ ዶክተር ቴድሮስ
ወደፊት አሁን የህብረተሰቡ ባህል አድርጎት ቢቀጥል ከዚህ በኋላ ራሱ በጣም ጠቃሚ ነው የሚሆነው በተለይ ለገጠሪቱ ኢትዮጵያ።
እጅ መታጠቡን። እሺ ዶክተር ቴድሮስ ወደ አንተ ጥያቄ ልምጣ። ከበሽታው ድነው ወደ የቤታቸው የተመለሱ ሰዎች በማህበረሰቡ ዘንድ ተጽዕኖ አይደርስባቸውም ወይ? ይህንስ ተጽዕኖ እንዴት መከላከል ይቻላል? ለምሳሌ አለባቸው ብሎ ሲገቡ ሌላ ችግር ነው። ድነው መጡ ሲባል እንትን የተያዘው ሰውዬ ምናምን የሚል የማህበረሰብ ተጽዕኖ አይደርስባቸውም ወይ? ያንን እንዴት መቆጣጠር ወይም
ስለ ኮሮና ቫይረስ የዳኑ ሰዎች ስናስብ ይሄ ትልቁ ፈተና የሚሆነው ይሄ psychological burden ኡ በጣም ከፍተኛ ነው የሚሆነው። ያ ማለት አሁን ለምሳሌ ICU ገብቶ የዳነ ሰው ICU ገብቶ ሲወጣ የሚቸገረው ምንድነው? እዛ ICU በነበረ ሰዓት የነበረውን የታማሚ ሰዎች ሁኔታ ያያል። በዛን ሰዓት ደግሞ ያለው ሁኔታ ማለት አሁን እኛ ሀገር ብታይ ወደ ስድስት አካባቢ ናቸው አጠቃላይ ICU የገቡት፣ አራት አካባቢ የሚሆኑት ሞተዋል። ማለት ብዙ ሰው ነው ሲሞት የማየው። Survival rate ኡ በጣም መጠነኛ ነው፣ የተወሰነ ነው። በትልልቆቹ ሀገራቶች ራሱ 50% አካባቢ ነው survive እያደረጉላቸው ያሉት። እኛ ሀገር ሲመጣ ደግሞ ዝቅ ይላል። ስለዚህ እንደዚህ ታሞ የወጣ ሰው ከበሽታው ህመሙ በተጨማሪ የሚጎዳው ይሄ የአእምሮ የ psychological crisis ኡ ይጎዳዋል። ስለዚህ ህብረተሰቡም ጋር ደግሞ ሲቀላቀል መገለል የሚደርስ ይመስለኛል። ያው አሁን ባለን data በጣም መጠነኛ ሰዎች ስለሆኑ የዳኑልን እሱን እርግጠኛ ሆነን እንኳን መናገር አንችልም። ደግሞ ይህንን ስለ ዳኑ ሰዎች ስናስብ ደግሞ ሌላው የሚያሳስበው ጉዳይ አሁን እነ ደቡብ ኮሪያ ምናምን ስትወስድ በጣም የዳኑ ሰዎች እንደገና reinfected ነው እየመጡ ያለበት ሁኔታ አለ። ስለዚህ ህብረተሰቡ ቢፈራና የተወሰነ ጥንቃቄ ቢያደርግ እኔ ስህተት ነው ብዬ አላስብም። መግለልና የሚባለው ደረጃ አሁን የበሽታውን ባህሪው በጣም የአጭር ጊዜ እንደመሆኑ መጠን ሙሉ መረጃ የለንም። ስለ ተመልሶ በሽታው ይዟቸው ነው ወይስ ደግሞ የነበረባቸው ሰዎች መልሶ infect የሚለውን ነገር ሙሉ data ስለሌለን ወይ ዶክተር እስኪ እዚህ ላይ የሚጨምረው ነገር ካለ።
እሺ፣ አመሰግናለሁ። በዋናነት አሁን የተሰሩ ያሉ ጥናትን ምርምሮችን የሚያሳዩት ምንድነው? Post traumatic stress disorder የሚል ነገር አለ። ምንድነው? ኮሮና አንድ ሰው ሲያዝ አይተርፍም ወይም ደግሞ ኮሮና ሁሉም ሰው ይዘዋል ወይም ደግሞ ኮሮና የተለዩ ሰዎች የሰው እንትኖችን ነው የሚይዘው የሚል የተሳሳተ አመለካከት አለ። ስለዚህ አንድ ሰው ያን በኮሮና ቫይረስ ሲያዝና ወደ ሕክምና ተቋም ሲሄድ ሙሉ ለሙሉ ነው አይምሮ የሚጨነቀው። እና ብዙዎቹ አሁን ምንድነው እነዚህ ነገሮች ይፈጠራሉ፣ expected ም ነው። ምክንያቱም በዓለም አቀፍ ደረጃ ወረርሽኝ ወደ 6 ቢሊዮን ህዝብ በላይ ካለበት ውስጥ አንድ ሰው ሲይዘው why እኔ ለምን ብሎ የመጨነቅ ነገር ይመጣል። ነገር ግን ታክሞ የሚድኑ ነገሮች ናቸው። የሚደረገው ነገር በሙሉ እንደተባለው በሕክምና ውስጥ ሁለት አይነት የሕክምና አሰጣጥ አለ። Definitive treatment እና supportive treatment። Definitive ማለት በሽታውን ያመጣውን ባክቴሪያ በመድኃኒት መግደል ስንችልና ማዳን ስንችል ነው። የቫይረሱ ደግሞ ስንመጣ supportive ነው። የሚያሳያቸው ምልክቶች እየተከተልን ነው ሕክምና የምንሰጠው። ስለዚህ ይሄ ነው ተብሎ የተቀመጠ መድኃኒት የለም። ስለዚህ ሰው ይህን ነገር ያስባል። ነገር ግን ምንድነው በአብዛኞቹ ድነው እየወጡ ነው። አሁን እኛ ጋር እንኳን ወደ ከ50 በላይ ድነው ወጥተዋል። ከ50 በላይ ድነው ወጥተዋል። ስለዚህ ምንድነው የሰለጠኑ ሀገሮች እንኳን ሕክምናውን ሲሰጡ ለምሳሌ አሜሪካ ውስጥ mechanical ventilator ከተጠቀሙት ውስጥ 88% የሆኑት አልተረፉም። ስለዚህ ምንድነው የበሽታ የመከላከል አቅማችን ጠንካራ ከሆነና ያለውን ነገር እንግዲህ ጥሩ እንዲያደርግልን early ቶሎ diagnose አድርጎ ወደ ሕክምና መውሰድ ነው። ታክመው ከወጡ በኋላ እነዚህ ሰዎች ሶስት ጊዜ ምርመራ ተደርጎላቸው ነፃ ከተባሉ ማህበረሰቡ መቀላቀል ይችላሉ። አሁን እኮ በየቀኑ tuberculosis በቀን 5,000 ሰው ይገላል። ይህ እኮ እስካሁን የገደለው ያን ያህል አይደለም። ነገር ግን አጣዳፊ መሆኑና በአንድ ጊዜ ሁሉም ቦታ ማዳረሱ ያስፈራል። Tuberculosis ግን እንዳልኩ እናቶች፣ ህጻናት በቀን 5,000 ሰዎችን የመግደል እንትን አለው በዓለም ላይ ማለት ነው።
በዓለም ደረጃ።
ግን እሱ ጊዜ ይሰጣል። ይሄኛው ጊዜ አለመስጠቱና ቶሎ ማጣደፉ ይሄ ነው የፈጠረው። ነገር ግን መጨነቅና መደናገጥ መደናበር ለሌላ በሽታ ነው የሚዳርገን። ስለዚህ ምንድነው tuberculosis እንደዚህ ካደረገ ያ እንደዚህ ካደረገ ኮሮና ቫይረስ ዓለም አቀፍ ትኩረት ተሰጥቶት ሁሉም እየተረባረበ ነው። ሲረባረብ ግን መንግስት ብቻ አይደለም የሚያደርገው፣ ጤና ባለሙያዎች አይደለም፣ ህብረተሰቡ ነው። ስለዚህ የሚተላለፉ መልእክቶችን መስጠትና መከተልና መተግበር እነዛን ነገሮች በቤት ውስጥ ተቀመጡ አትውጡ ከተባለ ከቤት አለመውጣት ነው። እጅ መታጠብ ነው። መውጣት ግዴታ ከሆነ ማስክ፣ እንደዚህ ነገሮች ማለት ነው። ከተያዙም ደግሞ ታክሞ መውጣትና ህብረተሰቡ መቀላቀል ይቻላል። ይሄ የነበረ የሚኖር ነገር ነው። የዓለም ጤና ድርጅት የሚያስቀምጣቸውን መመሪያዎች በሙሉ እያደረግን ነው። ስለዚህ እንደዛው ደግሞ ከመጣ የተፈጥሮ ግዴታ ነው። የተፈጥሮ ግዴታ ነው። ስለዚህ እንዳኳኋኑ እንዳመጣጡ እየመለስ ነው መሄድ ነው የሚሻለው እንጂ መጨነቁ መጠበቡ ምንም የሚያመጣው ነገር የለም። አንድ ሰው ሲጨነቅ የበሽታ የመከላከል አቅሙ በጣም ይወርዳል። በጣም ደስተኛና ተጫዋች ስራውን በትክክል መስራት የሚችል ከሆነ ደግሞ የበሽታ የመከላከል አቅሙ ይጨምራል። ስለዚህ ይሄ ተረት ተረት ሳይሆን እውነት ነው፣ በሳይንስ የተደገፈ ነገር ነው። ሰው መጨነቅ የለበትም። እነዚህ ምልክቶች ከመጡ ግን አብዛኛው በሙሉ በነፃ ነው። እነዚህ ነገሮች ማድረግ ይችላል።
ትንሽ የተቀራረበ ጥያቄ ነው የኛው። በአሁኑ ሰዓት በዓለም አቀፍ ደረጃ በኮሮና ቫይረስ የተያዙ ሰዎች ብዛት በ4 ወር ውስጥ እንግዲህ 3 ሚሊዮን ቤትን እንትን እያለ ነው እና አንዳንድ መረጃዎች ደግሞ እስከ 1 ቢሊዮን ድረስ ሊደርስ ይችላል ይላሉ ተጠቂዎቹ። እና አሁን እንግዲህ በ4 ወር ውስጥ 3 ሚሊዮን ሁለት ምናምን ከሆነ 1 ቢሊዮን ይደርሳል ካሉ ይሄ ነገር ይቆያል ማለት ነው። እንዴት እንትን ትለዋለህ?
በጣም ጥሩ ጥያቄ ነው። ምንድነው ቫይረሱ ቻይና ውስጥ ወደ 80 ሺህ ገደማ እያለ አሜሪካ ውስጥ ምንም የለም ነበር። ጣጣቸውን ጨርሰው ሲሄዱ ሩሲያ ውስጥ 36 case ብቻ ነበር። ቻይና በ84 ሺህ አካባቢ ስታቆመው አሁን ራሻ ወደ 106 ሺህ ሰው አለባት። ወደ አሜሪካ ደግሞ ስትሄድ ከ millions አልፏል።
1 ቢሊዮን፣ 1 ሚሊዮን፣ 1 ሚሊዮን አልፏል።
ስለዚህ ይሄ የሚያሳየው ምንድነው? እኛ በሽታው የመጀመሪያውን incubation period ካለፈው ላይ የመጀመሪያው ምልክት የሚያሳየው 14ኛው ቀን ወይስ አምስተኛው ቀን? እነዚህ ነገሮች በሙሉ ቁጥሮቹን በሙሉ አይተን እንትን ስትላቸው እኛ ሳይሆን የምንነግረው ቫይረሱ ራሱ ነው የሚነግረን። አሁን 1 ቢሊዮን ሰው ይያዛል ተብሎ ይጠረጠራል ነው still። ምክንያቱም የቫይረሱ ጸባይ ሙሉ ለሙሉ ስለማይታወቅ በዓለም ላይ ወረርሽኝ እንደዚህ ሲያመጣ የመጀመሪያው ስለሆነ አብዛኞቹ የተነገሩ ነገሮች በሙሉ ፉርሽ ሆነዋል። ስለዚህ አሜሪካ ላይ ዶናልድ ትራምፕ "This is not our case, this is Chinese virus" ብሎ ነው መጀመሪያ የተናገረው።
Yes.
መጨረሻ ላይ ግን አሁን የአውሮፓን በሙሉ ተደምሮ የአሜሪካ ይበልጣል። ስለዚህ ምን እንደማለት ነው እንግዲህ
የዓለም አንድ ሶስተኛ ማለት ነው አሜሪካ።
definitely
ዓለም 3 ሚሊዮን ምናምን ከሆነ አሜሪካ 1 ሚሊዮን ምናምን ሲሆን አንድ ሶስተኛ።
አንድ ሶስተኛ። ይሄ ማለት እንግዲህ በተለያዩ guideline ኦች፣ የተለያዩ መጽሐፎችን፣ በሕክምናው በጥናትና ምርምሩ በጣም የተጠናከረ የጤና system ያላት አሜሪካ እንደዚህ ከሆነች፣ እነሱ predict ማድረግ ካልቻሉ፣ እነሱ መተንበይ ካልቻሉ፣ ስለዚህ ቫይረስ ማውራቱ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ trajectory ዎች ይሰራሉ። ለምሳሌ የዓለም ጤና ድርጅት የየሀገራቱን ሪፖርት ሲያወጣ የዚች ሀገር በዚች peak ይሆናል፣ በዚች ሀገር እንደዚህ ይጨምራል። Assumption ናቸው ማለት ሊሆኑ ይችላል ተብሎ የሚታሰቡ ሊቆይም ይችላል፣ ላይቆይም ይችላል። ስለዚህ ለቫይረሱ እንደዚህ 100% እርግጠኛ ሆኖ ይሄ በዚህ ሰዓት እንደዚህ ይመጣል ብሎ መናገር በጣም ከባድ ነው። Still እኛ rely የምናደርገው ምንድነው? Preventive personal protective equipment ኦች ወይም ደግሞ የራስን የመከላከያ መንገዶች እነዛ ነገሮች መተግበርና የሚተላለፉ መልእክቶችን ቶሎ ቶሎ መተግበር ነው እንጂ 1 ቢሊዮን አይደለም ከ6 ቢሊዮን ህዝብ በላይ ነው ያለው። ጌታ ይርዳና በዚሁ የያዘው ምንለው ሳይንሶች ቁጥሮች ደግሞ የሚያሳዩት እየጨመረ ሊመጣ ይችላል። Even ከ1 ሚሊዮንም ቢሊዮንም ሊበልጥ ይችላል፣ ሊያንስም ይችላል። ስለዚህ የቫይረሱ ነገር ነው የሚመራን እንጂ እኛ የምንናገረው ነገር አይደለም የሚመራን ማለት ነው።
ማታ CNN ስመለከት አሜሪካን ከ60 እስከ 70% ያህል ህዝቡ infected ይሆናል የሚል ነገር አለ።
Yeah, ትክክል ትክክል።
Good። ወደ ዶክተር ቴዎድሮስ ልመለስና በሀገራችን በአሁን ሰዓት ማለት ነው በቫይረሱ የተያዙ ሰዎች 133 ሰዎች ናቸው ይባላል። ይህንን ዝግጅት ትላንት እስካዘጋጀውበት ድረስ ያለው ሪፖርት ይህን ይመስላል እና የተመረመሩትንና የህዝቡን ቁጥር ስናነጻጽር ለምሳሌ በአሁኑ ሰዓት እንደ ትላንትናው ዘገባ በኢትዮጵያ ውስጥ የተመረመሩት 18,754 ሰዎች ናቸው። ከዛ ውስጥ 133ቱ ተገኝቶበታል። የኢትዮጵያ ህዝብ ብዛት ደግሞ 110 ሚሊየን ነው ተብሎ ይገመታል። እና ከህዝባችን አንጻር ለምሳሌ የምርመራውን ሁኔታ ራሱ ስንመለከት አሁን እየተመረመረ ያለው አንድ የውጭ ጉዞ የነበራቸው፣ ሁለተኛ በማቆያ ቦታ ያሉ፣ ሶስተኛ ከታማሚው ጋር ንክኪ ያላቸው ተብሎ የሚጠረጠሩ፣ በመጨረሻም ደግሞ ምንም ንክኪ የሌላቸው ጥቂት ሰዎች ናቸው እንደዚህ እዚህ ውስጥ ያሉት። ታዲያ 110 ሚሊዮን ህዝብና የተመረመሩት 18,754ን ሰዎች ስናነጻጽር ሌላው ማህበረሰብ address ከማድረግ አንጻር ብዙ ተሰርቷል ይባላል ወይ?
አዎ፣ እነዚህ ቁጥሮች እኛ ሀገር ያሉ data ዎች። ስለዚህ ይሄንን ስናይ ነው አሁን 134 ህመምተኛ አለን ብለን ስናስብ ስናወጣ data ትንሽ ነው። እኛ ሀገር ጥቂት ህመምተኛ ነው ያለን። በድፍረት ማውራት የማንችለው የሰራነው ስራ በጣም በቁጥሩ ትንሽ ስለሆነ እና አሜሪካን ስትወስድ እነዚህ ትልልቅ ሀገሮች millions ነው በአንዴ እየመረመሩ ያሉ። አጠቃላይ አሁን የመረመሩትን ስትወስድ በጣም ከፍተኛ ቁጥር መርምረው ነው ይሄን ያህል ታማሚ ያገኘን ብለው ሪፖርት ማድረግ የቻሉት ማለት ነው። እኛ ግን maximum በቀን እስካሁን የመረመርነው 1400 1500 የበለጠ እሱንም በክፍለ ሀገራቶች አስፋፍተው ማለት ነው። አንደኛ ግን መታሰብ ያለበት እኛ ሀገር ላይ መታሰብ ያለበት አቅም መታሰብ አለበት። እነዚህ መመርመሪያ መሳሪያዎች kit ኦቹ በእርዳታ የመጡ ናቸው። ተጨማሪ ባለሙያ ይፈልጋል። ያለን የሰለጠነ ባለሙያ ምን ያህል ነው የሚለው ራሱ የተወሰነ ነው። ስለዚህ ከኛ ሀገር አንፃር ሳየው ማድረግ የሚቻለው ያው በተቻለ መጠን መንግስትም ለማስፋፋት እየሞከሩ ነው፣ ጥሩ ነው። ግን ካለን ህብረተሰብ ካለን ችግር አንፃር በቂ ነው ብዬ አላስብም። መስፋፋት አለበት። ተጨማሪ በጣም
ብዙ ስራ ይጠይቀናል። Good። ዶክተር ሚሊዮን ወደ አንተ ልምጣና በበሽታው የተያዙ ሰዎች ላይ የስነ ልቦና መረበሽ እንዳለ ቅድም ዶክተር ቴዲዮን አንተ ጠቀስ አድርጋችሁታል እና አለ ይባላል እና በአሁን ሰዓት ደግሞ ሐኪሞች ላይም ይህ አይነት የስነ ልቦና መረበሽ እንዳለ ይታያል። ባለፈው ሳምንት በአሜሪካን ሀገር የምትገኘው በዚህ ውስጥ እየሰራች ያለችው አንዲት ዶክተር እንደውም ራሷን እንዳጠፋች ዘገባ ይናገራል። እና እንደ ሐኪም ይህን እንዴት ታየዋለህ? የአእምሮ መረበሽ
ያው
በዛው ስራ ላይ ነው አንተም ያለው። እንዴት ነው፣ እየተረበሽክ ነው? ደህና ነው?
ደህና ነኝ አላ ምንድነው የሕክምና የሚሰጡ ባለሙያዎች ያው ሰው ናቸው።
እሺ።
እንደ ሰው እንደዚህ የመረበሽ የመደናገጥ ነገሮች አሉ፣ ያጋጠሙ ነገሮች አሉ። ምክንያቱም እንደ ቅድም ለመግለጽ ሞክሬያለሁ፣ ቫይረሱ እንደዚህ አይነት pandemic ወይም ደግሞ ዓለም አቀፍ ወረርሽኝ ሲያመጣ የመጀመሪያው ነው። ስለዚህ ማንንም አይለይም፣ ዘር፣ ጾታ፣ ቀለም፣ ብሔር ምንም ነገር አይለይም። ስለዚህ ሁሉንም attack ስለሚያደርግ ይህን ደግሞ እነዚህ የታመሙ ሰዎችን ደግሞ ሊያክሙ የተዘጋጁ ባለሙያዎች ይሄ ነገር ሲሆን ትንሽ የመደንገጥ የመፍራት ነገር አለ። ግን እንደ ብዙ ጊዜ የሚባል ነገር አለ፣ ሕክምና ሙያ ሳይሆን ጥሪ ነው። ስለዚህ ለሌላው መኖር ነው የገባነውም ቃል ኪዳን አለ።
ያ ቃል ኪዳን የሚነግረን ምንድን ነው? ታካሚዎች በማንኛውም አይነት መልኩ አንተ ያለ ነገር በሙሉ ሰጥተህ ጥሩ የሆነ ህይወታቸውን ማስቀጠል ነው የሚላል ባለው ነገር ማለት ነው። ስለዚህ እኛም ጋር እንግዲህ የእኛን የተለየ specific case ብነግርህ የእኛ ሆስፒታል ሙሉ ለሙሉ service ኡን ወደዛ አዙሮ ሌሎች የሚሰጣቸውን ሕክምና አገልግሎቶች ወደ ጤና ጣቢያዎች አዙሮ እዚያ ዝግጅት ላይ ነን። የሰውን ደግሞ ንቃተ ህሊና ለመጨመር አንደኛው እንደዚህ ፍርሃትና ጭንቀት የሚፈጠረው ስለማናውቀው ነገር በቂ ግንዛቤ ሳይኖረን ሲቀር የምንመልሰው መልስ ነው። ስለዚህ ያ የማናውቀው ነገር ምንድን ነው? ቫይረሱ በምንድን ነው የሚተላለፈው? ስለዛ ስልጠናዎች ያስፈልጋሉ። እንዴት ነው መከላከል የምንችለው? ስልጠናዎች ያስፈልጋሉ። በቂ የሆነ ስልጠና፣ ተደጋጋሚ የሆነ discussion ኖች ተደርገው awareness ኡን በጣም መጨመር ነው። Awareness ኡን ጨምረን ያው service ኡን እንሰጣለን። ስንሰጥ አሁንም አለ፣ በእኛ በሕክምና ቦታ ብቻ ሳይሆን በዓለም አቀፍ ደረጃ post traumatic stress disorder የሚል ነገር ይመጣል፣ ይጠበቃል። በከፍተኛ ጫና ውስጥ ሆነ ስንሰራ ምንድን ነው በቃ የሁሉ አፈር ድሜ የምበላው ለምንድን ነው ብሎ ተስፋ የመቁረጥና የመናደድ እንደዛ ነገሮች ሊመጡ ይችላሉ። ምንድነው point ኡ ግን ምንድን ነው? የቫይረሱን መውጫና መግቢያ መተላለፊያ መንገዶች፣ ሕክምና ያለው ነገር ግልጽ የሆነ ነገር ሲኖረን ከዛ የባሱ ብዙ እንትኖችን አክመናል። ነፍስ ስትወጣ ነፍስ ስትገባ አይተናል። እንደዛ ነገሮች አሉ። ግን ስለዚህ ለዚህ ነገሮች ጥሩ ትኩረት ተሰጥቶ ስልጠናዎችና training ኦች እንደዚህ ተዘጋጅተው ለዛ ነገር በደንብ awareness ተፈጥሮ ወደ ስራው መግባቱ ይህን ነገር ይቀንሷል ተብሎ ይታሰባል። ስለዚህ እኛም እያደረግን ያለነው ነገር ይሄ ነው። አሁን ሁሉም የጤና ባለሙያ stand by ወይም ደግሞ በተጠንቀቅ ይቁም። አገሪቷ ላይ የተፈጠረው state of emergency አስቸኳይ ጊዜ አዋጅ ታውጇል። አስቸኳይ ጊዜ አዋጅ ሲታወጅ አንደኛው front liner የምንላቸው ደግሞ ፊት ለፊት እንደዚህ የሚሰሩት የሕክምና ባለሙያዎች ናቸው። ስለዚህ ለእነሱ ትኩረት ሰጥቶ እንደዚህ ነገሮችን ማድረግ ንቃተ ህሊናውን መጨመሩ ይሄ ነገር ይቀንሷል እንጂ ሁሉም ቦታ ያለ ነው expect ነው ይጠበቃል ማለት ነው።
ይጠበቃል። Good. ዶክተር ቴዎድሮስ፣ ከበሽታው የዳኑ ሰዎች በሽታው ጥሎባቸው የሚያልፈው ችግር አለ ይባላል እና ያ ጥሎባቸው የሚያልፈው ችግር ካለ ያ ምን ሊሆን ይችላል? ለምሳሌ ድነው የወጡ ሰዎች፣ አንድ ሰው ድኖ ከወጡት ሰዎች መካከል still እንትኑ እሱ ከሚስቱ ጋር ተነካክቶ ሚስቱና ልጁን ኮሪደር ላይ አይቶ faint ሰርቶ እንደወደቀ still ያንን ነገር ይናገራል። ተጽዕኖ ጥሎበት ያለፈዋል እና ከጤና አኳያ ምንድን ነው የዳኑ ሰዎች ላይ ተጽዕኖ ጥሎባቸው የሚያልፈው?
ትልቁ ተጽዕኖ በቃ ቅድም እንደገለጽነው ይሄ post traumatic stress disorder የሚባለው እሱ ነው ትልቁ። ይሄ psychological የመጨነቅ ስሜቱ እሱ ነው ትልቁ ፈተና የሚሆነው እንጂ በሽታው መጨነቁ ግን ይቀጥላል።
ድነውም መጨነቁ አለ።
በሰዓቱ ያዩት ሆስፒታል ገብተው አይተውት ሰምተውት የማያውቁት የነበረውን አሁን ድንገት የሆነ እኛ አሁን ሆስፒታል ስንሆን በየቀኑ ስለምናያቸው እነዚህ ነገሮች ለእኛ ቀለል ያለ ነው፣ ለጤና ባለሙያው ተላምደነዋል። ለዚህ ህብረተሰብ ግን አዲስ እንግዳ ነገር ሆስፒታል ያንን ችግር ያንን መከራ አይቶ ሲወጣ ይሄ ጭንቀቱ ግን ረጅም ጊዜ ይቸገራል። እሱ ነው የሚሆነው።
እሱ ነው ያለው። ዶክተር ሚሊዮን ወደ አንተ ስመጣ ቅድምም ጠቀስ አድርጋታል። የፊት ማስክ መጠቀም ያለበት ታማሚው ነው ሐኪሙን ታማሚው ሐኪሙና ከታማሚው ዙሪያ ያሉ ሰዎች ናቸው። ሌላው መጠቀም የለበትም የሚባል ነገር ይነገራል እና በቅርብ ጊዜ አንድ የአፍሪካ ሀገር የፊት ማስክ አድርጎ የማይሄድ ሰው $3 ይቀጣል የሚል ሕግ ሁሉ አውጥታለች። እና አንዳንድ ጊዜ ሐኪሙ ታማሚው በሐኪሙ ዙሪያ በታማሚው ዙሪያ ያሉ ብቻ ነው ማድረግ ያለባቸው፣ ሌላው ሰው ማድረግ የለበትም ይባልና ፓርላማ ላይ ሁሉ አድርገው ታያቸዋለህ፣ ስብሰባ ላይ አድርገው ታያቸዋለህ። እና ይህ ነገር የማስክ እጥረት ስላለ ነው እንዲህ የሚባለው ወይስ ቅድም እንዳልከው የበሽታው አዲስ ስለሆነ መግለጫዎቹም አዳዲስ እየሆኑ? ጥያቄ ትንሽ ግልጽ ነው። Good.
ጥሩ ጥያቄ ነው። ቆንጆ ጥያቄ ነው። የዓለም የጤና ድርጅት ወይም ደግሞ CDC ያወጣቸው ስታንዳርዶች አሉ። የማስክ አጠቃቀም ወይም personal protective equipment ወይም ደግሞ እያንዳንዳችን የምንጠቀመው የበሽታ መከላከያ ቁሳቁስ እነሱ እንዴት እንጠቀማቸው የሚል የወጣ guideline አለ። ስለዚህ ኢትዮጵያ ለራሷ ይህን ህግ አዲስ አውጥታ የምትጠቀምበት ነገር አለ። የዓለም ጤና ድርጅት ሀገራት በሙሉ እንዲጠቀሙበት ያዘጋጀው ሰነድ አለ። በዛ ሰነድ መሰረት ምንድን ነው፣ እንደው አስገዳጅ ሁኔታ ካልሆነ ከቤት አትውጡ፣ እጃችሁን ታጠቡ የሚል ነገር አለ። አስገዳጅ ሁኔታ ሆኖ መውጣት ካለብን 1 ሜትር ርቀት ወይም ደግሞ 2 ሜትር ርቀት ጠብቀን፣ ምልክቱ ካለበት ሰው 2 ሜትር፣ ምልክቱ ከሌለበት ሰው ደግሞ 1 ሜትር ራቅ፣ ሰዎች የተሰበሰቡበት ቦታ አንሂድ ተብሏል። እነዛ ነገሮች በጣም አስገዳጅ ከሆኑ ግን ማስክ እንዴት እንጠቀም ይላል። ማስክ ስንት አይነት ማስክ አለ? ሁለት አይነት ማስክ አለ። Medical mask እና non medical mask አለ። Non medical mask ምንድነው? በየገበያው የምናገኘው ስታንዳርዱን የጠበቀም ያልጠበቀም ሊሆን ይችላል። ወደ medical mask ደግሞ ስንመጣ እንደገና በሁለት እንከፍለዋለን።
Surgical mask አለ በአብዛኛው እንደዚህ የምንጠቀመውና respirator ወይም ደግሞ ለዚህ ተብሎ ለምሳሌ እንደ N95 በጣም ለዚህ ለመድኃኒቱ ለተላመደ ቲቢ ወይም ደግሞ በጣም በተላላፊነታቸው የሚያስፈሩ ለነዛ ተብሎ የተዘጋጀ አለ። አሁን እነዚህ ማስኮች ደግሞ እንዴት እንጠቀማቸው ሲባል የዓለም ጤና ድርጅት የሚለው ቀላል ምሳሌ ልንገርህ። አንድ ሰው በኮሮና ቢያዝ አንድ ቤት ውስጥ እየኖሩ አንድ ክፍል ብቻ ዘግቶ እንዲቀመጥ ይወስናል። እሱን ሊያግዘው የሚመጣ ባለሙያ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ሚስት ልትሆን ትችላለች፣ እህት ወንድም ሊሆን ይችላል። እሱ ክፍል ሲመጣ ያኛውን ማስክ አድርጎ ይገባል። የሚደረገውን እርዳታ አድርጎ ከወጣ በኋላ በሩን ይዘጋና ቤቱ ክፍል ሲቀይር ማውለቅ ይችላል። በቃ ቫይረሱ በተፈጥሮ እንደዚህ ነው ሊተላለፍ የሚችለው ተብሎ ስለሚታሰብ አስታማሚው
አስታማሚው ነው። አስታማሚው።
ታማሚው ራሱ ክፍል ውስጥ ካለ ራሱ ማስክ እንዲያደርግ ብዙም አይመከርም። ማስክ እንዲያደርግ አይመከርም። በሩን ከዘጋጋ ምን ካለ በኋላ፣ ምክንያቱም የመተላለፍ chance ኡ ቅድም እንዳልኩ በ1 ሜትር ርቀትና ዘሎ የሚሄድ ነገር አለ፣ አቅም የለውም ቫይረሱ እንደዛ ለሚሄድ ማለት ነው። ወደ ውጭ ደግሞ ስንወጣ ብዙዎቹ አሁን ማስክ ያደርጋሉ። ምን አይነት ማስክ ነው የሚያደርጉት? ማስኩ ደረጃውን የጠበቀ ነው ወይ? ለምሳሌ እኛ ለ surgical mask እንትን የምንለው እዚህ ላይ ማስኩን አድርገን ስንተነፍስ አየር ስናስወጣ ስናስገባ የተዘጋጀለት አለ። እፍ ብንለው አየር ወደዛ ያስወጣ። ስለዚህ ያ ትክክለኛው ነው ማለት ነው። አንዳንዶቹን ግን አፍንጫችን ላይ አድርገን እፍ ብለን ላይተር ብንለኩስ ያጠፋዋል ያንን። ስለዚህ አየር እየሄደ ነው ማለት ነው። ስለዚህ ያስገባል ማለት ነው። ስለዚህ የሚደረገው ምንድን ነው? እነዚህ ስታንዳርዳቸውን የጠበቁ ማስኮች አስገዳጅ በሆኑ ሁኔታዎች ብናደርገው ጥሩ ነው ብሎ የዓለም ጤና ድርጅት ቀደም ብሎ አውጥቶ ነበር። አሁን ግን ሲታይ እኛ ይህንን ማስክ ለሁሉም ሰው ለ110 ሚሊዮን ሕዝብ ይህንን ማስክ ለማቅረብ አቅማችን አይፈቅድም። ስለዚህ ምን የተባለው እነዚህ ነገሮች ከቤት አለመውጣት፣ እጅ መታጠብ፣ ሰዎች የተሰበሰቡ ቦታዎች አለመገኘት እነሱ እንዳሉና አስገዳጅ ነገር ካለ ግን በማንኛውም በተገኘው ጨርቅ መሸፈንና እንደዚህ አይነት ሳል ነገር ማስነጠስ ሲኖር በክንድ ሸፍኖ ማድረግ ነው የሚለው። ስለዚህ ማስክ አሁን ለሁሉም ሰው እናድል ብል ምን ይባላል? False sense of security እየፈጠራችሁ ነው ብሏል የዓለም ጤና ድርጅት። ሰው ማስኩን ሲያደርግ ከበሽታው ምንም እንደማይያዝ አድርጎ በፊት ሲያደርጋቸው የነበሩ ነገሮችን እያደረገ ነው። ይሄ መልሶ በሽታው ምንድነው? ማስኩ በሽታ እያመጣልን ነው ማለት ነው። ማስኩን ራሱ ካደረግን በኋላ እንዴት ነው እያወለቅን ያለ ነው? ማስኩን የመጀመሪያ ካደረግን በኋላ አየር ወደዚህ ነው የሚመጣው፣ ቫይረሱ እዚህ ጋር ነው የሚያርፈው። ምንድነው እያደረግን ያለ ነው? እናውጣና አጣፍጥፈን ኪስ ውስጥ እንከታለን። ከዛ ምንድነው የምናደርገው? በዚህ ምናችን የምንነካው አፍንጫችን፣ እጃችን።
አፋችን አፍንጫ።
ስለዚህ የማስክ አጠቃቀሙን ካወቅነው ማስክ ስላደረግን ምንድን ወይም ደግሞ ስላላደረግን ደግሞ የሚይዘን ነገር ያን ነገር መስተካከል አለበት። ማስክ መጠቀም ያለበት እጅግ በጣም አስቸጋሪ የሆኑ ቦታዎች ላይ ለምሳሌ ሂሳብ የሚሰበስቡ ባለሙያዎች ከሆኑ ብዙ ሰው ስለሚያገኙ እነሱ ያን ማስክ ቢያደርጉትና ቢሰሩ ይመረጣል። ሂሳብ ተቀባዮች ለምሳሌ ቀላል ምሳሌ ሰፈር ውስጥ ሱቅ የሚሰሩ ወይም ደግሞ ሸማቾች የሚሰሩ ሰዎች ብዙ ሰዎች ያስተናግዳሉ። የባስ ትኬት ቆራጮች ብዙ ሰዎች ያስተናግዳሉ። ስለዚህ ለእነሱ ብንተውላቸው። Glove የሚጠቀሙ ሰዎች አሉ። ለምሳሌ ከማስክ ውጭ glove ምንድን ነው የሚያደርገው? አሁንም false sense of security እየፈጠረ ነው። Glove ያደረገ ነገር በሙሉ ያገኘውን ነገር በሙሉ እየነካካ ነው። ያገኘውን ነገር በሙሉ ሲነካካ ምን እያደረገ ነው? አቮይድ ሪሙቭ ሲያደርገው ራሱ ቫይረሱን እጁ ላይ እያስቀመጠ ነው። አጠቃቀሙ ራሱ ባለማወቅ ማለት ነው። ስለዚህ ቢሮ ውስጥ እንደ አንገብጋቢ ነገር ካልሆነ ስራ ብዙ ነገሮችን ሳይነካኩ ሳኒታይዘር ሊጠቀሙ ይህን ነገር መስራት ይቻላል፣ መወጣት ይቻላል። ግን አብዛኛው እየተደረገ ያለው ነገር ነው glove ተደርጎ ከተማ ለከተማ እየተዞረ ነው። ስለዚህ አገሪቷ ይህን ሁሉ ማስክ በእርዳታ እያገኘን ያለው ለሁሉም provide ማድረግ አንችልም። ቀላሉ ነገር ባለማድረግ ወደ ከባዱ ነገር እየሄድን ነው። ማስክ ስላገኘን እነዚህ ነገሮች ስንጠቀም፣ glove ስንጠቀም የጤና ባለሙያዎቻችን ያን ነገር ማግኘት አይችሉም። እንግዲህ ቁጥሮች እንደሚያሳዩት በኢትዮጵያ ውስጥ ለአንድ ሐኪም ከ7,000 እስከ 35,000 ሰው ነው የሚያክመው። በጣም ከስታንዳርድ በታች የሆነ ማለት ነው። እነዚህ ባለሙያዎቻችን ታሞ ቢሞቱ የሚያክመን ሰው ላይኖር ይችላል ማለት ነው። ስለዚህ እነዚህ ማስኮች ያለአግባብ መጠቀም ይሄ ራሱ ሌላ አደጋ አለው። ስለዚህ አስፈላጊ በሆነ ሰዓት ብቻ መጠቀምና እነዚህ የተነጋገርናቸው ነገሮች እነሱ ማለት ነው። ግን አስገዳጅ ሁኔታዎች ካሉ ማስኩ መጠቀም፣ ማስክ ደግሞ ከሌለ በተቻለ አቅም በተገኘው ነገር ሙሉ መሸፈን፣ አፍንጫ፣ መተንፈሻ አካላትን መሸፈን፣ ከዛ የሚደረጉ ነገሮችን ማድረግ ማለት ነው። ስለዚህ ይህን ተጠቀሙ እንዳትጠቀሙ ሳይሆን እኛ ስላለን አንሰጥም፣ ስለሌለን አንከለክልም። ስታንዳርድ የሚለው ግን እነዚህ ነገሮች ተከተሉ ነው የሚለው የዓለም ጤና ድርጅት።
Good ቴዎድሮስ፣ ወደ ዶክተር ቴዎድሮስ ልምጣ። ዶክተር ሚሊዮን አመሰግናለሁ። በአሁን ሰዓት ሀገራችን በሽታውን ከመቆጣጠር አንጻር ምን ደረጃ ላይ ትገኛለች? ቅድምም ነካ ነካ አድርገህ መልሰው ነበረ። ጥሩ ነን ከመቆጣጠር አኳያ?
እኛ ሀገር ላይ አሁን ያለው ሁኔታ መጀመሪያ ጥሩ ነበረ። ህብረተሰቡ የተላለፈለትን የጤና ባለሙያ የሰጠውን መልእክት ተቀብሎ አብዛኛው ሰው response ኡ ጥሩ ነበረ። ይሄ partial lockdown የሚባለውን ነገር ተቀብሎት በመጠኑ ቢሆን አስገዳጅ ስራ ካለባቸው ውጪ ከሆኑት ውጪ ተማሪዎች ትምህርት ቤት ተዘጋ።
ዩኒቨርሲቲዎች ተዘጉ፣ ብዙ ነገሮችን የመተላለፊያ የ public service ኦችን ገበያዎችን ተዘጉ። እንደዚህ እንደዚህ አይነት መሆኑ በጣም ጥሩ response ነበረ። ግን አሁን ላይ መዘናጋት ምልክቶች መታየት ጀምረዋል። ህብረተሰቡ መውጣት ጀምሯል። ይሄ ነገር ግን አሁን ግን ያሉትን data ስታዎች አሁን ይሄ በእኛ ሀገር ደረጃ በሽታው peak የሚያደርግበት period ይሄኛው ትክክለኛ period ኡ ነው። ከ2 ወር በኋላ ነው አብዛኞቹ ሀገራቶች በበሽታው ቁጥሩ መጀመሪያ እንደዚህ በትንሹ መጠን ይመጣና ከዛ peak ያደርጋል። አሁን እዛ period ላይ በምንገኝበት peak ያደርጋል ተብሎ በሚጠበቅበት period ላይ ግን የኛ ህብረተሰብ ከቤቱ ወጣ፣ መደበኛ ስራው እንቅስቃሴ መንቀሳቀስ ጀመረ። አሁን ይሄ ያለው ነገር ትንሽ አስፈሪ ያደርገዋል ባለበት ሁኔታ። እና አሁን ላይ በፊት ቀድሞ በነበረው ከ15 ቀን ከ20 ቀን በነበረው ዝግጅት ብንቀጥል የተሻለ ነበረ። ግን አሁን ሰው መውጣቱ ትንሽ ጥሩ አይደለም ብዬ አስባለሁ።
የተያያዘ ጥያቄ አለ። ወደ ዶክተር ሚሊዮን ከመሄዴ በፊት አንተው ጋር ባመጣ፣ በአሁኑ ሰዓት አንዳንድ ሰዎች ምንም አንሆንም በማለት እየተዝናኑ ይገኛሉ እና በበሽታው ተዛማጅነት አንጻር እንደው እንደዚህ አይነት ሰው ምን ትመክራቸዋለህ?
አስፈሪ ነው።
አሁን መንገድ ላይ ብንወጣ በፊት ትንሽ ደንገጥ ብሎ ሰብሰብ ብሎ ነው ወደ ቤቱ።
አስፈሪና በጣም
አሁን ግን በጣም ታያለህ ብዙ ሰው በየቦታው እና እንደዚህ አይነቶችን ምን ትመክራቸዋለህ እንደ ሐኪም?
ይሄ በጣም አስፈሪና በጣም የተሳሳተ ሀሳብ ነው። በሽታው ገና ዓለም ላይ ገና እየተስፋፋ ያለ፣ በእኛ ሀገር ደግሞ በእኛ ሀገር ደረጃ ስትወስደው ደግሞ በሽታው ገና እየገባ ያለበት period ነው እንጂ እየጠፋ ያለንበት phase ላይ አይደለም። ስለዚህ አሁን በሽታው እየጨመረ ባለበት period ላይ እንደዛ ማድረጉ ስህተት ነው። ማስተካከል ነው ያለብን።
Okay፣ ወደ ዶክተር ሚሊዮን ልምጣና በአሁኑ ሰዓት ልጆችም ወላጆችም በብዛት በቤት ውስጥ ነው ያሉት። ወላጆች ከልጆቻቸው ጋር በቤት ውስጥ ምን አይነት ጥንቃቄ ማድረግ ይገባቸዋል? እና የት ነበርሽ መሰለችኝ ከውጭ ስትመጣ ራሷን ለይታ ነበረ በቤቷ ውስጥ እና ትንሽ ልጅ አለኝ፣ ልጆቼን ማቀፍ አስለምጃለሁ አለች እና ግን የግድ እንትን ማለት ስላለባት 14 ቀን ራሷን አቆየች እና 14ቱን ቀን ጨርሼ ስወጣ ልጆቼን ላቅፍ ስል በርቀት በርቀት አሉኝ አለች። እና አሁን በአሁን ሰዓት ወላጆችና ልጆች በቤት ውስጥ እንዴት መሆን ይገባቸዋል ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። ምንድነው መንግስት በዓለም ጤና ድርጅት recommendation መሰረት ያደረጋቸው የወሰዳቸው እርምጃዎች አሉ። ከነዛ እርምጃዎች ምንድነው? በቤት ውስጥ መቆየት ነው። አስገዳጅ ሁኔታዎች ካልሆኑ በስተቀር በቤት ውስጥ መቆየት ነው። ቤት ውስጥ ደግሞ ስንቆይ ምንድነው መደረግ ያለበት? እንደተባለው ቤተሰብ በሙሉ ለረጅም ጊዜ እንግዲህ ላልተወሰነ ጊዜ ቤት ውስጥ ሲቀመጥ ምንድነው ሊፈጠር የሚችለው ነገር? ጫና፣ ብዙ ጫናዎች አሉ። ስለዚህ ምንድነው በፊት ሲደረጉ ነበር፣ ትምህርት ቤቶች ተዘግተው ሰዎች ቤታቸው እየዋሉ ነው። መስሪያ ቤቶች ተዘግተው ቤታቸው እየዋሉ ነው። እንዴት ነው መደረግ ያለበት ብለን ስናይ አንዳንዴ ምንድነው ህጉን ሙሉ ለሙሉ የማይተገብሩ አሉ። ለምሳሌ ወጥተው ወደ ቤታቸው የሚገቡ አሉ። ወጥተው ወደ ቤታቸው ሲገቡ ምንድነው እጅ ብቻ ታጥቦ መግባት ብቻ አይደለም መፍትሄ የሚሆነው። እጃችንን ታጥበን ተጨማሪ ጫማችን ራሱ ይዞ ይገባል። ጫማ ያለማውለቅ ነገር አለ። አዲስ ጫማ ማነው ሌላ ተጨማሪ ጫማ ቤት ውስጥ ለመግባት ስንንደረደር ያንን ቀይረን መግባት። ስራችን ደግሞ በጣም ያነካካዋል ተብሎ የሚታሰብ ከሆነ ልብስ ሁሉ መቀየር፣ ሻወር ወስዶ መግባት። እነዚህ ሁሉ ተደርጎ ግን ምልክቶቹም ከታዩ still እነዚህን ጥንቃቄዎች መቀጠል አለብን። አሁን እየተደረገ ያለው ነገር ምንድነው? ከቤተሰብ ውስጥ ስራ ያልተዘጋላቸው አሉ። ለምሳሌ ባንኮች ላይዘጉ ይችላሉ። አንዳንድ መስሪያ ቤቶች በፈረቃ እየሰሩ ደርሰው ሊመለሱ ይችላሉ። ደርሰው ሲመለሱ ልጆች ናቸው ይጓጓሉ፣ ሊያቅፏቸው ይችላሉ። በርቀት የተባለው በቃ ያ ነው ትልቁ እንትን። ቤት ውስጥ ደግሞ ስንሆን ምንድነው በተደጋጋሚ ስለዛ ነገር ዝም ብሎ እየሰሙ መጨነቅ ሳይሆን ውጪ ሲደረጉ የነበሩ ነገሮችን ቤት ውስጥ ማድረግ ነው። ለምሳሌ መጽሐፍ ቅዱስን ጥናት ሊጨምር ይችላል። መጽሐፍ ማንበብ ሊሆን ይችላል። ፊልም ማየት ሊሆን ይችላል። እንደዚህ ነገሮች ሁሉ እየተደረጉ relax፣ ምክንያቱም የበሽታ የመከላከል አቅም በእነዚህ ነገሮች ልንጨምር እንችላለን ነው።
Relax እንዲያደርጉ።
ቤት ውስጥ ሲደረጉ ደግሞ routine የሆኑ ነገሮችን ማድረግ ምንድነው የሚዳርገው? ቤት ውስጥ ራሱ ይደብረና ምንድነው መውጣት እናስባለን። እንዳንወጣ ግን የሚደረጉ ነገሮች አሉ። Exercise ጧት ጧት fix አድርጎ መስራት፣ ከክፍል ክፍል እየቀየሩ rearrange እያደረጉ ማንበብ፣ የቤሳት እንትን። ትልቁ ነገር ደግሞ በጣም ትልቁ ነገር ቤት ውስጥ የሚቆዩ ሰዎች ከህፃናትና በጣም ከሚያስፈልጋቸው ሰዎች በስተቀር ቀን አለመተኛት። ቀን መተኛት ማለት የእንቅልፍ rhythm ኣችንን ማበላሸትና ነገሮችን በሙሉ ነው የሚያበለሻሸው። ስለዚህ በተቻለ አቅም ቀን የስራ ቀን ነው፣ ማታ የእንቅልፍ ሰዓት ነው። ይህን rhythm ብንጠብቅ ብዙ ነገሮች አይደብሩም። ምክንያቱም
ከሰዓት ከሰዓት አሁን አንዳንድ ተማሪዎችን አስተኟቸው ይባላል ልጆችን፣ እሱንም ይመለከታል።
ልጆች ናቸው። አሁን ልጆች ምንድነው ቅድም ያልኩ ህፃናትና ከሚያስፈልጋቸው ሰዎች ውጪ ሌሎቹ ሰዎች በፊት ሲያደርጉት የነበሩ ነገሮችን እንዲቀጥሉ ይባላል። ምክንያቱም አሁን ምንድነው የሌሊት እንቅልፍ ሰዓትና የቀን እንቅልፍ ሰዓት ከቀላቀልከው ማለት ነው ሰውነታችን ሌላ ነገር ነው arrange እያደረገ ያለው፣ stress ውስጥ ይገባል። ስለዚህ በተቻለ አቅም rhythm ኦችን መጠበቅ፣ ሰዎች engage ያደርጉባቸው የነበሩ ነገሮችን ቤት ውስጥ ማድረግ ይቻላል፣ ርቀታችንን ጠብቀን ማለት ነው። ስለዚህ እንዲህ ነው ተብሎ የተቀመጠ መፍትሄ የለም። ነገር ግን በተቻለ አቅም ውጪ ሲደረጉ የነበሩ ነገሮችን በፕሮግራም ቤት ውስጥ ማድረግ፣ በቃ እነዚህ ማድረግ ተገቢ ነው።
Good፣ ጥያቄን ጨርሻለሁ። ግን የመጨረሻ ዶክተር ቴዲም ዶክተር ሚሊዮንም እንደ ሐኪም ለማህበረሰቡ ምን ምክር ትለግሳለህ? ዶክተር ቴድሮስ፣ ከዛ ዶክተር ሚሊዮን እንትን ይልና ዶክተር ቴድሮስ።
እሺ፣ ኮሮና ቫይረስ ተላላፊ ህመም ነው። በሚተላለፍባቸው መንገዶች ብዙ ናቸው። በንክኪ ይተላለፋል፣ በትንፋሽ ይተላለፋል። አንዳንድ እቃዎችን ስንነካ በዛም ይተላለፋል። ከሰዎች ወደ ሰዎች ይተላለፋል። አሁን በሽታው በዓለም ላይ አጠቃላይ የበሽታው ያሉት epidemiology ዎች፣ እነዚህ study ዎች በጣም የተወሰኑ መጠነኛ data ነው ያለው። በደንብ ትክክለኛው ይሄ በሽታ እንደዚህ ነው እንደዚህ ነው ብሎ ለመግለጽ ያሉን መረጃዎች ጥቂት ስለሆኑ ሰዎች በተቻለ መጠን አሁንም ጥንቃቄያቸውን ይቀጥሉ። ሰዎች በብዛት በሚገኙበት ቦታ መከላከያዎችን መጠቀም በጣም ጥሩ ነው። ሳኒታይዘሮችን እነዚህ የእጅ መጠቀም በጣም ጥሩ ነው። እነዚህን ካደረግን በኋላ ግን ህመም ምልክት ያለባቸው ሰዎች ሲታዩ፣ ቅድም የጠቀስናቸው ምልክቶች ያሉባቸው ሰዎች ሲታዩ በአቅራቢያቸው ወደሚገኝ ጤና ድርጅት ተገኝተው መጠነኛ ምርመራ ቢደረግላቸው፣ እነሱ ጋር ግንኙነት ያለባቸው ሰዎችም ደግሞ ተጨማሪ ምርመራ ተደርጎላቸው isolation ወደሚባሉ ቦታ ቢገቡ መልካም ነው። የተገኘባቸው ሰዎች ደግሞ በጊዜ ቢታከሙ መልካም ነው። በሽታው ለብዙ ሰዎች ከ100 ሰዎች ቢያንስ 85 95% የሚሆኑ ሰዎች በቀላሉ ቀላል የሚባል ምልክት ያለባቸውና በቀላሉ የሚድኑ ሰዎች ስለሆኑ ሰዎች መጨነቅና መሸሸት መራቅ ሳይሆን ያለባቸው በአቅራቢያቸው ወደሚገኝ ጤና ድርጅት ሂደው ተገኝተው ቢታከሙ ሊድን የሚችል ህመም ነው እና በዛ መልኩ ቢሆን መልካም ነው።
Thank you ዶክተር ቴድሮስ። ዶክተር ሚሊዮን ምን የምትለግሰው ምክር አለ?
በጣም አዎ፣ ምንድነው የኮሮናን ቫይረስ ያመጣብንን ኮቪድ-19 የተባለውን pandemic ን ወረርሽኝ ለመከላከል እኔ ኃላፊነት አለብኝ፣ አንተ አለብህ፣ እሱ አለበት። መንግስት ብቻ የሚያደርገው ነገር የለም። ህዝቡም ለብቻው ተነጥሎ የሚያደርገው ነገር የለም። የህክምና ባለሙያም ተነጥሎ የሚያደርገው ነገር የለም። ኃላፊነቱ የሁላችን ነው። እንደ ሀገር መቀጠል ካለብን ይህን ጤናማ ህብረተሰብ ነበር ብለን ለማውራት አሁን የሚደረጉ ቀላል ነገሮችን በማድረግ ይህን አስቸጋሪ ጊዜ ማለፍ እንችላለን። ሰው በየቤተ እምነቱ እያደረገ ነው። ፈጣሪውን እየለመነ ነው። ወደ ፈጣሪ እንመለስ እያለ እያለቀሰ ነው። አባቶቻችን ይህን የሚነግሩ ነገር ወደ ጎን ትተን ከተማ ውስጥ የምንሯሯጥ ከሆነ በጣም አስቸጋሪ ነው። ተማሪዎች ትምህርት ቤት ተዘግቶላቸው የት ነው ያሉት? በየሰፈሩ ነው ያሉት። ወላጆች ይህን ነገር ማየት አለባቸው። ሰራተኞች ድሮ አብረን ተሰብስበን ቡና እንጠጣለን፣ እንጫወታለን እንላለን። ይህን ነገር እናቆየው። መዘናጋቶች አሉ። አሁን ከተማ ላይ ብትሄድ ሰዎች አሉ። በቃ ማለት ይህን የምናደርገው መንግስት አስገዳጅ ሁኔታ ስለሆነበት ነው እንጂ ለእኛ ብሎ ነው የሚሰራው። እኛም ደግሞ ይህን ተቀብለን ተግባራዊ ማድረግ አለብን። የጤና ባለሙያዎችን መርዳት አለብን። በአብዛኛው ለውጥ እየመጣ ነበር። ተመልሶ ደግሞ የማፈትለክ ነገር አለና ቫይረሱ እስኪነግረን ድረስ በቤታችን እንቆይ፣ እጃችን ንጽህና እንጠብቅ፣ ያወቅነውን ነገር እናሳውቅ፣ መረጃውን ከትክክለኛው source እናገኝ። እነዚህ ነገሮች በማድረግ ይህን አስቸጋሪ ጊዜ እናልፈዋለን። ያለፉም ሀገሮች አሉ። ስለዚህ የኮሮና ቫይረስ ዘር፣ ጾታ፣ ቀለም፣ ሃይማኖት፣ ብሔር አይለይም፣ ማንንም ይይዛል። ሁሉም ሰው risk ላይ ነው ያለው። ሁሉም ሰው እኩል chance ነው ያለው ለመያዝ። ነገር ግን እነዚህ ነገሮች ባለማድረግ ደግሞ ወደ የሚያባብሱ ነገሮች ደግሞ መሄድ እጥፍ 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 ሆኖ ነው እንትን የሚመጣው። መጨረሻው እንደተባለው ሁሉም ታማሚ ይሞታል ማለት አይደለም። ሁሉም ታማሚ ይድናል ማለት አይደለም። ቫይረሱ ራሱ እየነገረን ነው። በከፍተኛ ደረጃ የሰለጠኑ ሀገሮች ይህንን በሽታ ለመቋቋም በጣም ተቸግረዋል። እኛ ጋር ደግሞ ስመጣ እናስብ። ስለዚህ እምነቱ የሚፈቅድለትን በየሃይማኖቱ ፈጣሪውን ይለምን፣ ወደ ፈጣሪው ይመለስ፣ አድርግ የተባለውን በጤና ባለሙያዎች የሚነገረው ነገር ያድርግ። እናልፈዋለን ያስቸገረ ጊዜ። አመሰግናለሁ።
አሜን። Thank you ዶክተር ቴዲ ከጥቁር አንበሳ ሆስፒታል፣ ዶክተር ሚሊዮን ደግሞ ከጴጥሮስ ሆስፒታል እዚህ ስቱዲዮችን ድረስ መጥታችሁ ስለተሰጣችሁን መግለጫ በጣም እናመሰግናለን።
Thank you.
በሌላ ጊዜ ደግሞ በተሻለ እንትን ይህ ኮሮና እንዴት ጠፋ የሚል ፕሮግራም ላይ አብረን እንገናኛለን።
እውነት ነው። ደስ ይላል።
Thank you። እንግዲህ አድማጭ ተመልካቾቻችን የዛሬውን ፕሮግራማችን እዚህ ላይ እንጨርሳለን። ሳምንት ደግሞ በሌላ ፕሮግራም እንገናኛለን። ስለዚህ እናንተም ደግሞ ይህንን ከተመለከታችሁ በኋላ like፣ share፣ comment እና subscribe ማድረግ እንዳትረሱ። ሳምንት በሌላ ልዩ ዝግጅት እንገናኛለን። Thank you።